ባለፈው ወር በነበረው እንቅስቃሴ የታዘብናቸው ነገሮች በጣም ልባችን ተራርቆ እንደቆየ፣ ሁሉም በራሱ circle፣ ማንኛውም ነገር በራሱ ዛቢያ ብቻ እያሰበ እንደቆየ፣ አንዱ የሌላውን ስሜት ማድመጥ መረዳት የተቸገረበት ሁኔታ እንደነበረ፣ አጠቃላይ የኢትዮጵያ ሁኔታ በከፍተኛ አደጋ ውስጥ የነበረ መሆኑን ማየት ችለናል። ይሁንና ከተደረገው ለውጥ በኋላ ሁለት አይነት major መልእክቶች ተላልፈዋል። ዓለም ላይ ያሉ የጎረቤት ሀገራትን ጨምሮ ሁሉም ሀገራት የኢህአዴግን wisdom እና የኢትዮጵያን ትልቅነት ተረዳን፣ አመን ያሉበት ነው። አልጠበቁም። የምንባላ ስለመሰላቸው የሆነው ነገር ከፍተኛ የሆነ confidence ፈጥሮባቸዋል። በድርጅታችንም በመንግስታችንም የህዝባችንም wisdom ማየት ችለዋል። ከዚህም ተነስቶ ብዙዎቹ የቆላለፉትን ነገሮች መክፈት ጀምረዋል። ስለዚህ ውስጥ ጥንካሬ ሲኖር፣ ውስጥ አንድነት ሲኖር ውጭ እያሳመኑ መሄድ እንደሚቻል ለመማር ችለናል። አገር ውስጥ ደግሞ ስንመለከት አንደኛው የሰላም አየር፣ ከግራ ቀኝ ሰላም sense አድርጓል ሰው። የሰላም አየር ማየቱ ደግሞ የሚያስጨንቅ ነገር ሲኖር ምን ያክል ከባድ እንደሆነ ባደረግናቸው ውይይቶች ሁሉ መታዘብ ችለናል። ሰላም ማምጣት ምን ያክል important እንደሆነ፣ ልማት ወደፊት መሄድ የሚባል ነገር የውስጥ ሰላም ኖሮ እያንዳንዱ ሰው ሰላም ሲያስብ ብቻ መሆኑን ለማየት ለመረዳት እድል ሰጥቷል። ህዝቡ ሰላማዊ ሽግግር ከተደረገ በኋላ እና ሰላም ከመጣ በኋላ ግራ ቀኝ ማየቱን ትቶ ይሄ መንግስት የሚፈልጋቸውን ነገሮች መመለስ ከቻለ የሚል ተስፋን ፈጥሯል። ከቻለ ነው፣ ከቻለ አብረን መቀጠል እንችላለን የሚል hope ተፈጥሯል። ቢዝነስ ተነቃቅቷል። ኤክስፖርት ተነቃቅቷል። ከውጭ የነበሩን አንዳንድ የታሰሩ ነገሮች መፈታት ጀምረዋል። በዛው ልክ ግን ከባዱ ፈተና expectation አድጓል። ይሄም ማድረግ ከቻሉ፣ የሰላም ሽግግር ማምጣት ከቻሉ፣ አንድ ሆኖ መቀጠል ከቻሉ፣ ጥያቄዎች ደግሞ አሉኝ መመለስ አለባቸው የሚል ደግሞ ሰፊ የፍላጎት እድገትና ሌላ ሁሉ ነገር ታፍኖ expectation ከፍ እንዲል ደግሞ አድርጓል። ይህን expectation እንዴት ነው address የምናደርገው? ምን ብንሰራ ነው አሁን ያለውን ፍላጎት መልሰን ወደፊት መራመድ የምንችለው የሚለውን ነገር ነው ለማየት የምንሞክረው። ከርዕሱ እንደምታዩት አጣዳፊው አስቸኳዩ ነገር አሁን ላለንበት ሁኔታ ሶስት ነገር ነው። አንደኛው integrity ነው፣ የሚጎለን የሚያስቸግረን እሱ ስለሆነ። ሁለተኛው excellence ነው። ሶስተኛው time consciousness ነው። እነዚህ ሶስት ነገሮች ካሉና ከተደመሩ እስከ መስከረም ባለው መንግስትን ከጉባኤ በኋላ እስከ ማዋቀር ባለው ጊዜ ውስጥ አብዛኛውን ጥያቄ መመለስና ሽግግሩን ማረጋገጥ የሚያስችል ሁኔታ እንዳለ ያሳያል። ብዙ ሰዎች ከፊታችን ጉባኤ፣ ከፊታችን ከባድ ምርጫ ስለሚኖር እንዴት ነው የምንንቀሳቀሰው እያሉ ያስባሉ። ጉባኤ ያለው የዛሬ 3 ወር ገደማ ነው። እያንዳንዱ ሰው ሊሰራ የሚችለው ሳምንት እንደሚቆይ እያሰበ ብቻ ነው። 3 ወር እድሜ ለማራዘም፣ ከምርጫ በኋላ ስለማራዘም እያሰብን ዛሬን ሳንሰራ ከሄድን አይሆንም ነገሩ። የተሰጠኝ ጊዜ አሁን ነው። እሱም properly deliver አደርጋለሁ። እዚህ ጋር የምሰራው ስራ ነው ነገን የሚያሻግረኝ የሚል እምነት መያዝ ያስፈልጋል። ለዚህ ነው ሶስት ጉዳዮች ላይ focus የምናደርገው። ለምንድን ነው እነዚህ ጉዳዮች ላይ የምናተኩረው ያላችሁ እንደሆነ rationale ኡ አብዛኛው observation ትዝብት አሁን አሁን ያለው 95% ትምህርት ቤት፣ ጤና፣ ውሃ፣ ድልድይ አልተሰራም ወደሚል ሄዷል ጉዳዩ። መጀመሪያ የነበረው tense የልማት ጥያቄ ብቻ ሳይሆን tangible የሆነ በየሰፈሩ ጀምረን መጨረስ ያቃተን ጉዳዮች እንዳሉና እንደ evidence እያነሳ ሰው እነሱን አምጡ ብሏል። እነሱም የማይመጡበት ምክንያትም የኢትዮጵያ መንግስት አቅም ስለሌለው ነው ብሎ አያምንም። እንደዛ አያምንም። ሁሉም industrial park ሲጠይቅ፣ ሁሉም ባቡር ሲጠይቅ ይችላል ይሄ መንግስት የሚል እምነት ይዞ ግን ለግሞ ሳይፈልግ ቀርቶ ወይም አድልቶ ነው deliver የማያደርገው የሚል ሀሳብ በዝቷል። ያንን ሀሳብ እንዲይዝ ያደረገው ነገር ደግሞ major ነገሩ በመንግስት፣ በድርጅትና አጠቃላይ በ system ኡ የሚታየው society ውን ወደ crisis፣ ወደ ችግር እያስገቡ ያሉ major የ attitude ችግሮች አንደኛው አይቻልም ነው። ማህበረሰቡም መሪውም በውይይትም የአይቻልም መንፈስ በከፍተኛ ደረጃ እናደርጋለን ተባብረን አንድ ሆነን ሳይሆን አንችልም የሚል message የሚተላለፍበት። ሁለተኛው ደግሞ ችግር የለም፣ ማንኛውም ጉዳይ ሲነሳ ችግር የለም። ሁለቱ paradox ናቸው። አይቻልም ወይም የለም ማለት ነገሩ exist አያደርግም ወይም deliver ማድረግ አይቻልም የሚል መልእክት ያለው ሲሆን፣ ችግር የለም ደግሞ ሁሉም ሞልቷል ነው። ሁለቱም የሚለያዩ ሀሳቦች በሁሉም ሰው ጭንቅላት ውስጥ ይታያሉ። በአንዱ ጉዳይ አይቻልም ይላል፣ በሌላ ጉዳይ ደግሞ ችግር የለም ይላል። ሶስተኛው ምን አገባኝ ነው። ሲዘረፍ ምን አገባኝ፣ nepotism ሲስፋፋ ምን አገባኝ፣ መስሪያ ቤቶች የቤተሰብ መስሪያ ቤት ሲሆኑ ምን አገባኝ፣ መንግስት NGO ሲሆን ምን አገባኝ፣ ምን አገባኝ እያለ ይጠፋል ማለት ነው። ምን አገባኝ ማለት ወደምንችልበት ደረጃ የሚያደርስ ነገር ስለሌለ እንዴት ነው ከዚህ ወጥተን የሚቀጥለውን step ማሳካት የምንችለው? እነዚህ attitude ኦች መስተካከል ያለባቸው፣ ካላስተካከልንም ከፍጥነት ጋር አብረን መጓዝ የማንችል፣ ያ ባለመሆኑም ሀገሪቱ crisis ውስጥ እንድትገባ፣ የብዙ ሰው ጭንቅላት ስለመበተን ስለመለያየት እንዲያስብ፣ ኢትዮጵያ ሀገር ሆና መቀጠሏ ስጋት ውስጥ የሚጥል ጉዳይ እየሰፋ መጥቷል። ለዚህ ጉዳይ አንዱ አንጓ፣ አንዱ ችግር ብቃት ነው። Incompetence። ሰው የተሰጠውን ስራ ለመስራት የሚያስችል ብቃት የለውም። ያቀደውን ለመፈጸም፣ የተናገረውን deliver ለማድረግ የሚያስችል ብቃት የለውም። ለመማርም ዝግጁ አይደለም። ራሱን ለማስተማር እምብዛም ዝግጁ አይደለም። Easy በሆነ መንገድ የሚጓዝ፣ ብቃት ከየ season ጋር የሚፈጠርን challenge ለመመለስ የሚያስችል ማንነት መገንባት ላይ ችግር አለ። ሁለተኛው ምግባረ ብልሹነት ነው። Corrupted ጭንቅላቱም አስተሳሰቡም ስራውም። ገንዘብ ብቻ አይደለም corruption። በገንዘብ corrupted የሆኑ ሰዎች አሉ። በሰዓት corrupted የሆኑ ሰዎች አሉ። ቤተሰብ በመሰብሰብ corrupted የሆኑ ሰዎች አሉ። ስራ ቦታ ላይ አንድ አይነት ሰው የመሰብሰብ ዝንባሌ ያላቸው ሰዎች አሉ። ብዙ ነው መንገዱ። ያ corrupted የሆነ attitude ህዝቡ በመንግስት ላይ trust እንዲያጣ አድርጎታል። ከዚሁ ጋር የሚያያዘው corrupted ባይሆንም ግድ የለሽ ደግሞ ሰው አለ። እያየ እየሰማ እምብዛም ግድም አይሰጠው፣ ተያይዘን እስክንጠፋ ድረስ የሚጠብቅ ደግሞ ኃይል አለ። ለተበላሸውም ብቃት ለሌለውም careless የሆነው ኃይል ቁጥር መስፋትና ማደግ እነዚህ ሁለት አንጓዎች ዘና ብለው እንዲኖሩ ደግሞ እድል ሰጥቷል። አትችልም፣ በርታ፣ ስራ የሚል፣ አንብብ፣ ተማር የሚል ኃይል አለመኖሩ፣ ብልሽት ሲፈጠርም ዝም ብሎ የሚያይ ኃይል መኖሩ ተያይዘን ወደ ጥፋት ጫፍ እንድደርስ እድል ሰጥቷል። ይሄ ወደ ሩጫ ካልተቀየረ፣ ጊዜ የለንም የሚል መንፈስ ይዘን ካልሰራን በስተቀረ አደጋ ውስጥ ያስገባናል። ይሄ ሰውዬ እንደምታዩት መላ አካሉ ሰዓት ነው። በሰዓት ነው የተሰራው። የሚሄድበትን አቅጣጫም ያውቃል። የለበሰው ሰዓት ነው። ሩጫም ጀምሯል። አንድ በሩጫ ውስጥ ያለ ሀገር፣ በሩጫ ውስጥ ያለ ሰው በሶስት ምሰሶ እንዳለው በጎጆ ቤት መንገድ ብናስበው ሶስት basic ነገር ሊይዝ ይገባዋል የተሳካ እንዲሆን ሩጫው፣ ጉዞ። አንደኛው vision ነው። ራዕይ ያለው ሰው መሆን ያስፈልጋል። አንድ ቀን እዛ ጋር ደርሳለሁ ብሎ የሚያስብ፣ እሱን ለማሳካትም የሚተጋ መሆን አለበት። ራዕይ አልባ ሰው፣ ዝም ብሎ ለመኖር የሚኖር ሰው ከሆነ ብዙ ርቀት መሄድ ይቸገራል። Collective vision እንደተጠበቀ ሆኖ individually ም ባለ ራዕይ መሆን አለበት። ራዕይ standard ን set ያደርጋል። የአንድ ሰው የአኗኗር ዘዬ standard set የሚደረገው በ vision ነው። Vision destination ነው። እዛ destination ጋር ለመድረስ የሚያስችሉ በስልጠና የሚገኙ፣ በ emotion የሚገኙ energy ዎችን ሰው መያዝ የሚችለው ባለራዕይ ሲሆን፣ ሁለተኛው values ናቸው። እንግዲህ value፣ vision የሚባል በእኛ መስሪያ ቤት ሁላችንም ጋር የተጻፈ ነገር እንዳለ እናንተም ታውቃላችሁ፣ እኔም አውቃለሁ። እንደሱ በዝርዝር የተጻፉ ነገሮች ያሉ ነገሮች ግን የማይታወቁ የማይተገበሩ ነገሮች ሳይሆኑ በጣም ጥቂት ሶስት አራት major value ሰው ጭንቅላቱ የሚያውቃቸው፣ ግድግዳ ላይ 6 ወር 8 ወር ተቀምጠው ማንም ቢጠይቅ የማይመልሳቸው አይነት መሆን የለባቸውም። እነዚህ ሶስት ምሰሶዎች የሚያስተሳስረው ነገር ድልድዩ vision የሚባል ነገር competence ከሌለ፣ ብቃት ቅድም ያነሳነው ከሌለ ወደ mission መሄድ አይችልም። Vision destination ነው። Mission process ነው። Value ያንን ነገር የምናሳካበት ድልድይ ነው፣ መንገድ ነው። Competence የሚባል ነገር ከሌለ ብሪጁ የለም። Vision እዛ ጋር አለ፣ mission ተቀምጧል። ሰው ብቃት የለውም ካልን አይገናኝም ማለት ነው። አይገናኝም። ሁለተኛ vision ያለው ሰው ሆኖም commitment ከሌለው mission ወደ value አይደርስም። Devoted መሆን ያስፈልጋል። Day night መስራት ያስፈልጋል። እነዚህ ጉዳዮች የሚመጋገቡ ናቸው። ሶስተኛው value ን ወደ vision የሚያደርሰው character ነው፣ ምግባር ነው። አንድ ሰው ከፍተኛ ጭንቅላት ያለው፣ የ IQ level ኡ በጣም high ከሚባሉት ሰዎች ሆኖ በ aerodynamics gravity ን oppose አድርጎ አየር መስራት ቢችል፣ the highest quality in terms of IQ እሱ ስለሆነ፣ ያ ሰው physically በፀጉሩ ወይም በእጁ መኪና መጎተት የሚያስችል ጡንቻ ብቃት ቢኖረው፣ physical intelligence ኡ high ቢሆን፣ በራሱ አየር በሰራው አየር ላይ መሬት ላይ gravity ላይ ያለ መጎተት ይችላል በፀጉሩ ጉልበት ስላለው። ያ አየር መብረር ከጀመረ በኋላ፣ ሰማይ ላይ ከወጣ በኋላ በ weather ምክንያት ችግር ቢያጋጥመው ያ ጭንቅላቱም ያ ጉልበቱም ከአደጋ ሊያድነው አይችልም። ለዚህ ነው አንዳንድ ሰዎች best ጭንቅላት ኖሯቸው ብዙ ማድረግ እየቻሉ ግን ሲጠጡ ስለሚያድሩ ረዥም ሰዓት ቁጭ ብሎ ማስተማር፣ መጻፍ፣ ማድረግ የሚሳናቸው። ወይም ጭንቅላት አለው እኮ ግን ምን ዋጋ አለው ሌባ ነው የምንላቸው። አንዱን quality ሌላኛው quality እንዲገል የሚያደርገው ነገር ሶስቱ ተደምሮ ከሌለ ነው። መደመር ብቻ ሳይሆን አንዳንዶች vision ያላቸው ሰዎች ይሄኛው በጣም ረዥም ሆኖ competency ያቸው ትልቅ ብቃት ኖሯቸው ይሄኛው አጭር ቢሆን፣ commitment ኣቸው አጭር ቢሆን፣ ይሄ መካከለኛ ቢሆን ይሄንን exactly triangle ማግኘት አንችልም። አንዱ ረዥም፣ አንዱ አጭር፣ አንዱ መካከለኛ ስለሚሆን የጎበጠ ነገር እናገኛለን፣ አይቆምም ማለት ነው። እንዲቆም ሶስቱም አንጓዎች equally ማደግ አለባቸው። ስለዚህ vision ያለው ሰው destination ኑን ያውቃል። Mission ያለው ሰው ምንና ምን አሳክቶ ወደዛ እንደሚሄድ ያውቃል። እነዚህ በ character ይገነባሉ። ሶስቱ ነገሮች important ናቸው ብለን ከያዝን በኋላ የነዚህ important ነገሮች በአንድ ጎጆ ውስጥ እንዲኖሩ እንዲገኙ የሚያደርገው የመጀመሪያው ነገር excellence ነው። Excellence ነው። Excellence የመጨረስ ብቃት፣ የመጨረስ መለኪያ መንገድ ነው። ማንኛውም ሰው ከቻይና ጋር እኩል የልማት እቅድ ሊያቅድ ይችላል። ስትራቴጂ ሊያወጣ ይችላል። በአመቱ መጨረሻ ማን ምን deliver አደረገ ነው ጉዳዩ የሚለካው እንጂ አብሮ ማቀድ፣ 100 page አብሮ መጻፍ ይቻል ይሆናል። ወይም ሩጫ ከኃይሌም ከደራርቱም ጋር መጀመር ይቻላል። ከተወሰነ እርምጃ በኋላ ጥለውን ይሄዳሉ። አንጨርስም። ያልጨረሰ ሰው በማሰቡ በማቀዱ ብቻ ወይም በመጻፉ ብቻ excellence ን አረጋገጠ ማለት አይቻልም። Excellence መጨረስ ነው፣ የመጨረሻዋን ክር መበጠስ ነው። ለምሳሌ GTP 2 ያሰብነውን ነገር ካላሳካን excellence የሚባል ነገር የለም ማለት ነው። የ excellence ን እሳቤና ስሌት በኋላ አነሳዋለሁ።
Excellence እያንዳንዱ ሰው በመጨረስ የሚለካበት፣ ይሄ excellence አሁንም በጊዜ competent የሆኑ ሰዎች አንድ አመት ያሉትን ፕሮግራም በአንድ አመት ይጨርሳሉ። መጨረስ ከሆነ መለኪያው በ2 አመትም ቢያልቅ በ3 አመትም ቢያልቅ አልቋል ማለት ነው። ግን የ28 ደቂቃውን 10,000 ኪሎ ሜትር በአንድ ሰዓት ጨርሰህ በሰዓት ሳትጨርስ ቀርተህ ክር መበጠስ አትችልም። ጨርሰሃል ማለት excellent ሆናል ማለት አይደለም። ጨርሰሃል ግን በተባለው ጊዜ መጨረስ መቻልን ይጠይቃል። ይሄ time ወደ value የሚወስደው competence፣ commitment ሲኖር ነው፣ convicted ስንሆን ነው። Integrity ደግሞ ቅድም እንዳነሳሁት ነው። እዚህ ጋር ዋናው point excellence የሚፈጠረው vision ያለው ሰው committed competent የሆነ እንደሆነ vision plus commitment excellence ን ያመጣል። ራዕይ ያለው ማሸነፍ ይፈልጋል፣ competence አለው፣ ይሄ excellence ን ያመጣል። Commitment ሲኖሩ የ time urgency ው time consciousness ይፈጠራል። በጣም የተመጋገቡ ሀሳቦች ናቸው። ሰው ባለ ራዕይ ነው፣ ምግባሩ የተስተካከለ ነው፣ process ኡን ያውቃል። እነዚህ ጉዳዮች ወደ excellence እንዲያድጉ ራዕይንና commitment ን መደመር መቻል አለበት። Value መንገድ ነው፣ vision destination ነው፣ mission process ነው የሚባለው። እዚህ destination ጋር ለመድረስ ይሄኛው process ወሳኝ ነው፣ መንገዱ ደግሞ value ነው። የተበላሸ መንገድ እንደሆነ አይሰራም። ህግጋት አሉት። ለምሳሌ ሰው ከዚህ አዋሳ መሄድ ማቀድ ይችላል። ከዚህ አዋሳ ለመሄድ አውሮፕላን መጠቀም ይችላል፣ መኪና መጠቀም ይችላል፣ ፈረስ መጠቀም ይችላል፣ በእግሩ መሄድ ይችላል። አሁን የጨዋታው ህግ ከዚህ አዋሳ መሄድ ማለት destination ማወቅ ነው። ሁለተኛው የምንጓዝበትን አቅጣጫ ማወቅ ነው። ያን ካወቅን በኋላ ወደ time ሲመጣ ግን በምንድን ነው የምንጓዘው ነው። በአየር ከሆነ 30 ደቂቃ እንላለን። በመኪና ከሆነ 3 ሰዓት እንላለን። በአየር እየተጓዝክ በመኪና ህግጋት መዳኘት አትችልም። የአንተ መለኪያ የምትጓዝበት መጓዣ ስልት አየር ከሆነ የሚለካውም excellence 30 ደቂቃ ይሆናል ማለት ነው። በፈረስ እየተጓዘ በመኪና ሰዓት መድረስ፣ በመኪና እየተጓዘ በአየር ሰዓት መድረስ የሚያስብ ከሆነ excellence የሚባል ነገር realize መሆን አይችልም። Destination ኣችንን ማወቅ፣ አቅጣጫ ማወቅ፣ የዚያን ጉዞ አቅጣጫ ህግጋትም ማወቅ የግድ ይላል። ይሄን ወደኛ ሁኔታ ስናመጣው ይህን ሰውዬ ታውቁታላችሁ። በ21ኛው ክፍለ ዘመን የተሻለ የሚባል ሳይንቲስት፣ ድንቅ የሚባል ሰው ነው። ምንም ነገር የለውም፣ ግን ሁሉ ነገር አለው። መናገር አይችልም፣ መጓዝ አይችልም። በጣም የሚያስጨንቅ ነው ሰውየውን ማየት በራሱ። ግን ዓለም ላይ አለ የሚባለውን የተሻለ እውቀት፣ ብዙ ሰዎች የማይመራመሩበትን time ና space ን ጭምር idea ያፈለቀ፣ ብዙ የሚያስደንቁ እውቀቶች ያፈለቀ ሰው ነው። ዘመኑን ጨርሶ በቅርቡ ነው የሞተው። Space ላይም ለመጓዝ ድፍረት ነበረው፣ ለመመራመር ድፍረት ነበረው። በ quantum physics፣ በ quantum science ውስጥ ያልተዳሰሱና ያልተጨበጡ ቦታዎችን ሁሉ በጥልቅ እሳቤ ለመናገር ለመጻፍ የደፈረ ሰው ነው። ይሄን ወደኛ ስናመጣው ከታሪክ አንጻር ብዙ የሚነገር ገድል ያለን ሰዎች፣ በዚያ ወደ ውጊያ እንደዚህ ያደረግን፣ ይሄን ቦታ ጀምረን ጨረስን ብለን መናገር የምንችል ሰዎች፣ ከአጠቃላይ potential አንጻር ምስራቅ አፍሪካ የምንላቸው ሀገራት በሙሉ ተደምረው በ population ኢትዮጵያን አያክሉም። በመልክዓ ምድርም ብዙ ልዩነት አለን። የተሻለ ሀብት አለ። ጅቡቲ ሄደን ወደዚህ ስንመጣ difference ኡ ይገባናል። ነገር ግን ሁሉም እያለን ሁሉም እንደሌለን የሆንበት ዋናው ምክንያት collective vision ለማሳካት የሚያስችል commitment፣ ያን commitment day night መስራት የሚያስችል character build አላደረገም። በብዙ ego የተጠላለፈ ሰው ነው ያለው። በራሱ አውድ አንዳንዱ ራሱን ተራራ አድርጎ የሚሰቃይበት ስብስብ ነው። ይሄ በመሆኑ ትልቁን እድል እንዲያኮስስ አድርጓል። ያን መቀየር ከቻልን ብቻ ነው አብሮ መቀጠል፣ የዚህን ሀገር ትንሣኤ ማረጋገጥ የሚቻለው። እድል አለ።
እድሉ ያለው በእኛ እጅ ነው። እነዚህ እንደመነሻ አድርጎ አንደኛው እንድነጋገርበት የሚያስፈልገው ጉዳይ excellence ይሆናል። ከሶስቱ አንጓ ዘርዘር አድርገን የምናየው excellence በላቲን ትርጉሙ surpass ይሉታል። ከስታንዳርድ ትንሽ ከፍ ያለ ነገር ነው excellence የሚባለው። በስታንዳርድ ልክ መሄድ ወደ excellence አይወስድም። አንድ ሰው በ28 ደቂቃ አምና ሮጦ እንደሆነ በ27 ደቂቃ ከ30 ሰከንድ በመሮጥ ነው excellence ን የሚያረጋግጠው፣ በማሻሻል ማለት ነው። Excellence መሆን ነው፣ ሆኖ መገኘት ነው። በምንሰራው ስራ ውስጥ የ excellence እና ስታንዳርድ ጉዳይ በከፍተኛ ደረጃ ወሳኝ የሚሆነው ስራችን አጠቃላይ በስታንዳርድ ምክንያት ሊበላሽ ስለሚችል ነው። ለምሳሌ ይሄን ውሃ የወሰድን እንደሆነ content እና ኮንቴነር አለ። ማናችንም እዚህ ያለን ሰዎች ከዚህ ከላይኛው cover ጉዳይ የለንም። ከዚህም ጉዳይ የለንም። ይሄ እያለ 10 ብር የምንገዛ ከሆነ ሱቅ ሄደን እቺ ብቻ ባለመኖሯ እንኳን 10 ብር 1 ብር አንገዛት። ኮንቴነሩ አለ እንዳለ ነው፣ አልተነካም። በውስጡ ያለው content ም አለ፣ አልተነካም፣ እንዲያውም አልተከፈተም። ግን እቺ የለችም፣ አትጠቅምም፣ እቺ ቆሻሻ ናት። ለገዢ ግን ስታንዳርድ ናት፣ excellence ናት። እቺ ብቻ አይደለችም። እቺም ስዕል ባትኖር፣ ከላይ ያለችው cover ባትኖር፣ ኮንቴነሩም እያለ content ኡም እያለ አንገዛም። ዋጋ እንዲቀንስ የሚያደርገው ውሃው ብቻ አይደለም፣ content ብቻ አይደለም። እንድንገበያይ የሚያደርገን የሚያግባባን excellence ሙሉ የሆነ እንደሆነ ነው። የጎደለ ነገር ያለ እንደሆነ ያ የምናወጣውን ገንዘብ እንዳናወጣ ያደርጋልና ከስታንዳርድ ማነስ አንሶ መገኘት excellence ን ያሳጣል። የ excellence mark የሚባሉት አንደኛው purpose ነው። Pillars አሉት excellence፣ ሰባት የታወቁ pillar ኦች አሉ። ከነሱ ውስጥ አንዱ purpose ነው። Purpose why የሚለውን part ይመልሳል፣ knowledge ን ይመልሳል። ለማንኛውም specific issue purpose መጠየቅ ማለት why የሚል ጥያቄ እንድንጠይቅ የሚያደርግ knowledge, I mean wisdom መኖሩን የሚያረጋግጥ ነው purpose የሚባለው። ለሁሉም ነገር ለምን እንደምናደርግ why ን ሳንመልስ የፈጸምን እንደሆነ ከሰባቱ pillar ኦች አንዱ ይጎላል። ከጎደለ ደግሞ የተሟላ ነገር አናገኝም ማለት ነው። ሁለተኛው principle ነው። Principle ደግሞ knowledge ነው። የመጀመሪያው wisdom ነው፣ purpose wisdom ነው፣ የሚመልሰውም why ን ነው። ሁለተኛው knowledge ነው፣ የሚመልሰው what ነው። What የሚለውን ጥያቄ ይመልሳል። ሶስተኛው result ነው። እሱ ነው የሚመልሰው how ነው። አሁን ብዙ ጊዜ ችግር የሚያመጣብን እኛ አንድ ነገር መፈጸም ሲያቅተን reason እናቀርባለን። ሪዝን ካናት ቢ ሪዛልት። Reason የሚመልሰው why ን ነው። አንድ ነገር አልፈጽምም ብለህ ይሄ why ይመልሳል። ይሄ wisdom የሚባለው ማለት ነው። ይሄ knowledge ነው። What ይመልሳል። Result how ይመልሳል። Deliver ማድረግ አቅቶን ምክንያት ከተናገርን ስለ result ሳይሆን ስለ purpose ነው የምናወራው። Why ን ነው እየመለስን ያለነው። ውጤት ያጣሁት በዚህና በዚያ ምክንያት ነው ካልክ you're going back to purpose። ከመጀመሪያው purpose ጋር issue ነበር ማለት ነው። ለዚህ ጥያቄ ይሄን እየመለስን፣ ለዚህ ጥያቄ ይሄን እየመለስን መቆየት ያስቸግራል። ይሄ ብቻ ሳይሆን በእኛ system ውስጥ ስብሰባ ብዙ የማይወዱ፣ deliver የማያደርጉ፣ deliver የሚያደርጉ የሚሮጡ ሰዎች compatible መሆንም ይቸገራሉ። ሮጦ የሚሰራ ሰው በጣም ቁጭ ብሎ ረዥም ሰዓት ከሚሰበሰብ ሰው ጋር ሊግባባ አይችልም። ይለያያልና መጠይቃቸው አእምሯቸው የሚጠይቀውና የሚመልሰው ጉዳይ ይለያያል። አንዳንዱ የተካነ ነው፣ ዝም ብሎ 10 ቀን 15 ቀን ተቀምጦ ለመነጋገር ችግር የለበትም። አንዳንዱ ደግሞ የተሰጠችውን ነገር day night ሰርቶ deliver ማድረግ ይፈልጋል። አሉ እንደዚህ አይነት ሰዎች እኛ ውስጥ። አሁን 5 ሰዓት 6 ሰዓት ኢሜል ጽፍላቸው የሚመልሱ ሰዎች፣ የሚሰሩ ሰዎች አሉ። እነሱ ይሄን የውይይት ጊዜ ብዙም አቅሙም ፍላጎቱም የላቸውም። ሲታይ የሚያምር መሆን አለበት። Beauty ማለት መለኪያው አምስቱ የስሜት ህዋሳት respond እንዲያደርጉ የሚያስችል ማለት ነው። ሰው just አይቶ የተለየ signal generate ካደረገ beauty አለማ፣ ከሳቀ ለምሳሌ ወይም ካለቀሰ opposite፣ ደስ ካለው ህንፃ አይተን beauty ውን ምንም ንግግር አያስፈልግም። Gesture ኣችን response ስለሚያደርግ። Beautiful ያልሆነ ነገር ሰርቶ እንደ መጨረስ ማየት ጥሩ አይደለም። ምክንያቱም beauty መለኪያ ስለሆነ አንድ ሰው deliver አድርጓል የሚባለው አንዱ የስሜት ህዋሳት respond እንዲያደርጉ ማስቻል ስለሆነ። ሁለተኛው originality ነው። የምንሰራው ነገር originality ያስፈልገዋል። እያንዳንዱ ሰው የራሱ የሆነ አሻራ አለው። የኔ አሻራ እናንተ ውስጥ ካለው ከማንም ሰው አሻራ ጋር አይመሳሰልም። እጄ ብቻ አይደለም፣ የአይኔ iris የሚባለው የኔ iris ከማናችሁም ጋር አይመሳሰልም። ሁሉም የራሱ iris አለው፣ የራሱ አሻራ አለው፣ የራሱ ዲኤንኤ አለው። ዲኤንኤ ብቻ ሳይሆን እያንዳንዱ ሰው የራሱ sound box አለው። እያንዳንዱ ሰው ያለው sound box የተለያየ ነው። እኔ ሲራጅም መሆን አልችልም፣ ደመቀ መሆን አልችልም። እኔ እኔ ነኝ። የራሴ አሻራ አለኝ፣ የራሴ iris አለኝ፣ የራሴ ዲኤንኤ አለኝ። In common የሚሰበስበን ቅድም ያልነው vision ነው። በሄድንበት ቦታ የኛ ማንነታችን ማሳያ የሆነ አሻራ አስቀምጠን ካላለፍን፣ መጣ ሄደ የማይታወቅ ከሆነ originality የለም ማለት ነው። ኢትዮጵያ የራሷ የሆነ በጣም በርካታ original ነገር አላት። ስራዎቻችን እሱን የሚያሳዩ መሆን አለባቸው። ሌላው functional መሆን፣ functionality ዋና pillar ነው ለ excellence። Functional ማለት አንድ specific area ላይ ሁለት፣ ሶስት፣ አራት ነገር እንዲፈጸም ማድረግ ማለት ነው። ያን በማድረግ ቁጠባም እዛ ውስጥ አለ፣ ሀብት generation እዛ ውስጥ አለ፣ ሀሳብ መሸጥ እዛ ውስጥ አለ። ትውልድ ጋር ከምንጨቃጨቅ ቅድም ያልኳችሁን በማድረግ ኢትዮጵያን በ generation ጭንቅላት ውስጥ ማኖር ይቻላል። At a time ነው ሁሉ ነገር የምንሰራው አንድ ቦታ ማለት። Functionality በትንሽ ነገር ብዙ ነገር ማድረግ ነው። ይሄ ሰውዬ ሳይክል እየነዳ ነው፣ ያነባል፣ ቡና ይጠጣል። በአንድ ነገር በአባባል አለ፣ በአንድ ጥይት ሁለት ወፍ እንደሚባለው ማለት ነው። ቢሮአችሁ አካባቢ እንደዚህ አይነት ነገር በማድረግ መስራት ይቻላል። ሌላው adaptability ነው። ብዙዎቻችሁ ከነበራችሁበት ministry ወደ ሌላ ministry ስትቀየሩ ወይም ከነበራችሁበት office ሌላ office ስትሄዱ የተጎዳችሁ የሚመስላችሁ ሰዎች አላችሁ። አሁን እንኳን ስታኮርፉ ይታያል ከፊታችሁ ላይ ማለት ነው። ግን we have to adapt። አዲስ environment ለመለማመድ naturally የተፈጠርን ሰዎች ነን እኛ። ሰው naturally ካሉት ጸጋዎች አንዱ አዲስ environment መለማመድ ነው። ለምሳሌ ማናችንም ስንወለድ ቋንቋ አንችልም። ቋንቋ የሚችል ሰው የለም። ቋንቋ ለመማር የሚያስችል potential ነው ይዞ የሚወለደው ሰው እንጂ ቋንቋ ይዞ አይወለድም። ያ potential ስላለው trigger እያደረገ አካባቢ ላይ ያለውን ቋንቋ ይማራል። እንዲሁ አፋር አሳይታ የነበረ ሰው አንስተን መቀሌ ስንወስደው አንድ ሳምንት ቢደብረውም ቶሎ ራሱን ቀይሮ መቀሌ መኖር የሚያስችል adaptability አለው፣ መኖርም አለበት። Status quo አደገኛ ነገር ነው። እንዳናድግ እንዳንበቅል ያደርገናል። እና flexible መሆን ያስፈልጋል። ለምሳሌ ይታያችሁ እንደሆነ አላውቅም፣ እችን ወፍ ያያችሁ እንደሆነ ቤት ነው የፈለገችው፣ ፍላጎቷ ቤት ነው። ግን ዛፍ መትከል አለብኝ አላለችም። ሽቦ መዘርጋት አለብኝ አላለችም። ዛፉ አለ፣ ሽቦ አለ፣ የሚጎለው ሳር ነው። ሳር አመጣችና ቤቷን ሰራች። እናንተ ሁሉን ነገር አመጣችሁ ካልገነባችሁ ሳይሆን የተገነባው ነገር ላይ የሚጎለውን ፈልጎ እሱን ሞልቶ መሄድ ነው adaptability ማለት። አንተ የምታውቀውን weather ማምጣት፣ አንተ የምታውቀውን ቤት ማምጣት ሳይሆን ያለው ነገር ላይ የጎደለ ነገር ሞልተህ የራስን environment መፍጠር ማለት ነው። እሱን ለማድረግ አዲስ ቦታ ሄዳችሁ ሚኒስትሮች፣ ሚኒስትር ዴታዎች እንደዛ አይነት attitude ያስፈልጋል። ብዙ ቦታ መስራት ብዙ ጥቅም አለው። ሌላው optimity ነው። Optimity issues አሉት በኋላ የምናየው። አንደኛው perfection ነው። ሁለተኛው efficiency ነው። እነዚህ ጉዳዮች መታረቅ አለባቸው። Efficiency ላይ focus የሚያደርግ ሰው shoddy የሆነ ስራ ነው የሚሰራው፣ ሁሉ ነገር efficiency ከሆነ። Perfection ብቻ ደግሞ ከሆነ waste ነው።
ለማሳመር ብቻ የምንሰራ ከሆነ waste ነው። መሀል ላይ ነው excellence ያለው። Efficiency እና perfection መካከል ላይ ማምጣት የሚቻል ነገር ነው efficiency የሚባለው፣ excellence ን ማምጣት የሚቻለው። ሌላው integrity ነው። በኋላ በደንብ ስለምናየው integrity ን እዚህ ጋር ብቻውን አላየውም። Integrity ም ግን አንዱ pillar ነው። እነዚህ pillar ኦች በጣም important pillar ኦች ናቸው። እነዚህን pillar ኦች አውቀን ከሄድን excellence ን ማረጋገጥ ይቻላል። ሰባተኛውና የመጨረሻው durability ነው። መንገድ ለሳምንት፣ ህንፃ ለሳምንት፣ ማንኛውም ነገር last የማያደርግ ከሆነ excellence የለም። እዚህ ጋር እንደምታዩት አሁን እንደነቃለን በዚህ ስራ ኢትዮጵያ የተሰራ ነው። የቻይናውም የግብፁም ይታወቃል። Last የሚያደርግ፣ ረዥም ጊዜ የሚቆይ ነገር መስራት ማኖር አንዱ excellence የሚለካበት፣ quality ብቻ ሳይሆን durability ም የ quality አካል ተደርጎ በ excellence ውስጥ የሚታይበት መሆኑን ለማሳየት ነው። ሰባቱ pillar ኦች በኋላም በ revision ነካ ነካ አደርጋቸዋለሁ። መያዝ አለባቸው ለ excellence። ወደ excellence የሚወስደን መንገድ አንደኛው እና ፈጣን ነገር የሚፈልገው በምንሰራው ስራ ውስጥ ለእኛ የሚያስፈልገን ማቀድ፣ መተግበር፣ ማረጋገጥ፣ እንደገና act ማድረግ ነው። Act ለምሳሌ GTP ን አሁን ስንገመግም ከአቅም በላይ ያሰብናቸው ካሉ መተው ያለባቸው እንተዋለን። ማድረግ ያለብን ካለ እንሰበስባለን። ይሄ ለ civil environment የሚሰራ loop ነው። Plan, do, check and act። ለ military law enforcement ደግሞ OODA ይባላል። መጀመሪያ you observe the environment, then you orient yourself, then you decide፣ ከዛ act ታደርጋለህ። Act ካደረግክ በኋላ መልስ የሚባል ነገር የለም። መግደል ሊሆን ይችላል act የምታደርገው። ከገደልክ በኋላ አይመለስም። ከገደልክ በኋላ መቅበር ነው። እዚህ ጋር ግን ቶሎ ቶሎ እያልን check እያደረግን መልሰን act ማድረግ የምንችልበት እድል አለ። ያን approach ማየት ያስፈልጋል። እቅድ revise እያደረጉ እሱን ያልተሳካ የተሳካ ለይቶ የተሳካውን እያሳለጡ መሄድ ያስፈልጋል። ያው ስለ continuous improvement ብዙ ጊዜ የተነጋገርንበት የምታውቁት ስለሆነ point ኦቹን ብቻ ነካ ነካ አድርጌ አልፋለሁ። አንደኛው mistake መቀነስ ነው። የምንሰራው ስህተት ኪሳራ የሚያመጣ መሆን የለበትም። Wastage መኖር የለበትም። እኛ ውስጥ ያለው wastage ቁጥር ስፍር የለውም። ለምሳሌ እዚህ ቢሮ ገብቼ በማግስቱ 120 ሰው የውጭ ጉዞ ጥያቄ ፍቃድ አቀረበ። 120 ሰው ነው እና roughly ሳየው አንዳንዱ 3000 ምናምን፣ አንዳንዱ 2000፣ 4000 እንደየቤ እንትኑ ይለያያል። Cost ኡ ትኬት አይጨምርም፣ hard currency ብቻ። እና የዛን ቀን ሁሉንም ብፈርም ኖሮ 3000 ለአንድ ሰው፣ ለ100 ሰው 300,000 ዶላር ገደማ፣ 6 ሚሊዮን ብር ነው cost፣ በቀን ነው cost የሚያደርገው። ያ 6 ሚሊዮን ብር ያው ያለው ነገር ታውቃላችሁ። አብዛኛው ሰው ውጭ ጉዞ የሚያስበው ለኮንፈረንስ ነው። ለኮንፈረንስ ውጭ ጉዞ በ21ኛው century አያስፈልግም። Online virtually follow ማድረግ ትችላላችሁ። የኮንፈረንሱ አስኳል ከአንድ ሰዓት በኋላ ይለቀቃል። በ YouTube ም ሊለቀቅ ይችላል፣ በጽሁፍም እዚህ ሆኖ live follow ማድረግ ይቻላል። ሁሉም ሰው የራሱን cost፣ የእሱን ቢሮ cost ብቻ አይቶ በሀገር ደረጃ የሚያመጣውን ካላየ በየቀኑ ኪሳራ ነው ማለት ነው። ስትጽፉ እኔ ጽፌ ከሆነ፣ ጓደኛዬም ጽፎ ከሆነ ሲደመር ምንድን ነው የሚያስከትለው ጉዳት የሚለውን ማየት ያስፈልጋል። አንዳንድ ደግሞ የግድ በመሄድ የምናሳካቸው ጉዳዮች አሉ። ብዙዎቻችሁ የምትሰሯቸው ስራዎች ስላሉ እሱን ወደ ሁለቱም ጫፍ እንዳንሄድ balance ኡ እንዲጠበቅ አንድ ሚኒስትር አምኖ ሲጽፍ እዚህ ቢሮ no መባል እንዳይችል፣ ምክንያቱም ስራውን የሚያውቀው ሚኒስትሩ ስለሆነ ሚኒስትሩ አምኖ ከላከ no መባል የለበትም። አሁን ለልምምድ ነው ሁሉ የተዘጋው። ከተለማመዳችሁ በኋላ ይተዋል። የምንተዛዘበው ወር ላይ ነው። ስንት ብር አወጣን ለጉዞ ብለን ማለት ነው። ማን ነው responsible፣ ማን ነው አይደለም የሚታየው፣ በወር እናሰላለን። አሁን መለስተኛ ጥናት ያጠና ነው። አንዳንድ office በአመት 10 ጊዜ በላይ ውጭ ሀገር የሚሄዱ ሰዎች አሉ። ግለሰቦች ስማቸው እዚህ አይጻፍም፣ ዳይሬክተር ምናምን በታች ያሉ ናቸው። ሲመላለሱ የሚኖሩ ሰዎች አሉ። አንድ ሁለተኛ stop over must የሆነባቸው ሰዎች አሉ። ቻይና የሚሄዱ፣ አሜሪካ የሚሄዱ፣ ዱባይ የሚሄዱ የሆነች አገር ሳይረግጡ የማያልፉ ሰዎች አሉ። Account ኣቸውን check እያደረጉ ማለት ነው። ሲሄዱ ወይ ሲመለሱ የሚያዩ። በነገራችን ላይ የ account ጥናት እየተደረገ ነው። ብዙ ሀገራት እያገዙን ነው። ሲደርስ ያው እሱም ይወጣል ማለት ነው። ደብቆ መቆየት ስለማይቻል stop over የሚያበዙ ሰዎች track ኣቸውን ማየት ያስፈልጋል። የላካችሁት ኬንያ ከሆነ ለምንድን ነው ጅቡቲ የሚያርፈው ሰውየው? ምንድነው ጉዳይ ያለው ጅቡቲ? እሺ ትናንትና አርፏል። በሚቀጥለው ለምን ጅቡቲ አረፈ የሚለውን follow ማድረግ ያስፈልጋል ማለት ነው። እንደዚህ አይነት በጣም ብዙ waste ስላለ በእናንተ ቢሮም እንደምታውቁት ነው። ፈትሻችሁ እንደሆነ አላቅም። ጎማው፣ አሮጌ መኪናው፣ ወረቀቱ ቁጥር ስፍር የለውም ቆሻሻው። እሱ ነው አስም የሚመጣው፣ እሱ ነው ካንሰር የሚሆነው፣ እሱ ነው በሽታ የሚሆነው። የሚሰጠውን ስጡ። ሚኒስቴር ማለት እኮ የመወሰን የሚችል ነው። የሚሸጠውን ሽጡ። ቢሮ ንጹህ ይሁን። አንዳንዱ ጎማ somewhere ሄዶ ማገዝ የሚችል እኛ ቆልፈን ተቀምጠንበታል። ለምን ላይጠቅመን ማለት ነው። እሱን የመጀመሪያ ስራ ማድረግ ያለባችሁ environment ኣችሁን clean ማድረግና waste አለመኖሩን ማረጋገጥ ነው። ሁለተኛው time ና space። ሁሉም ነገር በ time ና space ውስጥ ይታያል። Time ና space important ነገር። አንድ ቀላል example ለማንሳት ለምሳሌ እኔ አሁን ባለኝ የስራ እንትን ፒያሳ ብሄድ፣ በእግሬ ፒያሳ ብሄድ በጣም ብዙ ሰው ይከበኛል። አብይ መጣ ይላል፣ ሊያቀኝ ይችላል ካለምንም ችግር አሁን በዚህ ደቂቃ ማለት ነው። እኔ በዚህ ደቂቃ ኒውዮርክ ታይምስ ስኩዌር ብሄድ ግን ከሚያልፍ 100 ሰው 99ኙ እንደዚህ ላያየኝ ይችላል። ምንም አይደለሁም ለሱ። The same ጊዜ ቦታ ብቻ በመቀያየሩ አንድ ቦታ valuable የሆነ ሰው አንድ ቦታ ርካሽ ይሆናል። በቦታ ነው። በጊዜ ደግሞ ስትወስዱ ትናንትና በጣም የከበደብን ነገር ከሆነ ጊዜ በኋላ ይቀልብናል። በቀላል አማርኛ ወይም በገንዘብ ብናየው 10 ብር color ኡ ምናምኑ ሳይቀየር የዛሬ 2 ዓመት መርካቶ ሄዶ የሚያመጣውን ነገር ዛሬ አያመጣም። ግን 10 ብር ነው በጊዜ ምክንያት ብቻ። 10 ብር መርካቶ የሚያመጣውን ኬንያ ያለው ገበያ ውስጥ አያመጣም፣ በቦታ ብቻ። Time ና space ብዙ ነገር ነው የሚወስነው። ገንዘብን፣ ማንነትን፣ ህልውናን ይወስናል። እሱን አይቶ properly መጠቀም ለመሪ important ነው። ሌላው high value low cost ነው። በኋላ የእነዚህን ትርጉም አንድ በአንድ እናያለን። በትንሽ ገንዘብ ብዙ ነገር ማምጣት ቅድም እንዳነሳሁላችሁ ነው። እዚህ ግቢ ግማሹን ለጉብኝት ክፍት በማድረግ የቤተ መንግስት ወጪ ደሞዝ መሸፈን ይቻላል። መንግስት ሳይጠየቅ maintain ም አድርገህ cost recover ማድረግ ይቻላል። ልክ እንደዛው በትንሹ በርከት ያለ ነገር ማምጣት። Quality እና quantity compromise አይደራረጉም። በኋላ በ excellence ውስጥ እነሱንም አመጣቸዋለሁ። Knowledge ን ወደ skill መቀየር፣ በልምድ በንባብ በምናምን ያለን knowledge ወደ skill ካልቀየርን፣ deliver የማናደርግ ከሆነ ትርጉም ስለማይኖረው እያንዳንዱ ስራዎቻችን፣ ፕሮግራሞቻችን፣ እቅዶቻችን ወደ ሰው መተርጎም አለባቸው። ሄዶ ሄዶ የሰውን ህይወት የሚቀይር መሆን አለበት። ትናንት አንድ ስብሰባ ነበረን ከነ አብርሃም ጋር። የአየርላንድ ባንክ governor እየተናገረ የአየርላንድ እድገት 23% ነው በአመት አለ። በጣም ያስደነግጣል ንግግሩ። አብርሃም ዝርዝር ነገር ካወያዩ ይነግረናል። እና ምን አለኝ ሰውየው፣ እኛ ለህዝብ GDP ሪፖርት አናደርግም አለ። 23% አድገሃል ብለን አንናገር። GDP የተወሳሰበ ነገር ነው፣ የሚገባ አይደለም አለ። Employment ይሄን ያክል ቀንሰናል፣ wage ይሄን ያክል ጨምረናል። እያንዳንዱ በራሱ ላይ inflation እንደዚህ ቀንሷል፣ ኑሮ እንደዚህ ሆኗል፣ housing እንደዚህ ሆኗል ብለን ያገኘውን ነገር ነው የምንነግረው አለ። Complication የለውም፣ ያውቀዋል። በቀላል ቋንቋ ትግባባለህ። GDP የሙያተኛ ቋንቋ ነው። 10 አድገናል፣ 20 አድገናል የሚባል ነገር የሙያተኛ ቋንቋ ነው። 10 ካደግ ስንት ሰው ስራ ያዘ፣ 10 ካደግ ስንት ሰው ቤት አገኘ የሚለውን ካልመለስክ ፓርላማ ሄዶ 10 15 አድጌያለሁ backfire ያደርጋል። እውነት ነው፣ እድገት አለ፣ የሚታይ ነገር ነው። እድገቱ ግን እያንዳንዱ ሰው ላይ ምን አመጣ የሚለውንም detail ኡን ማየትና መናገር ያስፈልጋል ለሰው። ያን በመመለስ ነው እድገት መናገር more የሚሻለው። አዲስ አበባ 100,000 ሰው ቤት አገኘ፣ በዚህ ዓመት የባስ ትራንስፖርት 1 ብር ነበር፣ 90 ሳንቲም ሆነ። Practical ነገር ነው። በእንደዚህ አይነት ቋንቋ መግባባት መቻል ያስፈልጋል። Continuous እድገት ሶስት major የሚባሉ pillars አሉት። እሱም አንደኛው incremental improvement ነው። ቀስ በቀስ ደረጃ በደረጃ የምናመጣቸው እድገቶች፣ upside down የማንገለባብጠው overnight አይነት እድገቶች አሉ። በብዙ ነገር የምንሰራቸው ስራዎች እየገለባበጥን እያፈረስን ከሄድን ኪሳራ ነው። መገንባት ያለባቸው incremental የሆነ እድገት ሊመጣባቸው የሚገቡ area ዎች አሉ። ሁለተኛው ደግሞ leap ነው። Totally መዝለል ያለብን area ዎች ደግሞ አሉ። ለምሳሌ service incremental እድገት የሚባል ዋጋ ያስከፍለናል። Total የሆነ change ነው የሚያስፈልገው። ጊዜም የለንም። በዛ approach ከሄድንም ከህዝብ አንግባባም። የፈጠነ ለውጥ ይፈልጋል። ሶስተኛው ግን disruptive ነው። Disruptive አእምሮን የሚረብሽ፣ የሚሆን የማይመስል ጉዞ። መንገድ አይታችሁ እንደሆነ ይሄኛው የሚረገጥ ነገር አለው። Incremental ኡ ከፊት ለፊት ድንጋይ አስቀምጠህ እሱ ላይ ቆመህ፣ ከፊት ለፊት ድንጋይ አስቀምጠህ እሱ ላይ እየቆምክ መሄድ ነው። Leap ኡ ደግሞ እዚህ መሃል gap አለ። The only option ያለህ መዝለል ብቻ ነው። ዘለህ ትረግጣለህ፣ risk አለው እንደምታዩት። Disruptive ግን የማታቋርጠውን መንገድ አቋርጦ መሄድ ነው። እዚህ ጋር ባህር ያለ እንደሆነ በጨለማ በማይታሰብ ቦታ cross አድርጎ መሄድ። ለምሳሌ ቴክኖሎጂ ላይ፣ ቴክኖሎጂ ይሄ ሀገር በከፍተኛ ደረጃ ወደ ኋላ የቀረበት ነው። ቴሌኮም ወደ ኋላ የቀረበት፣ ኔትወርክ ወደ ኋላ የቀረበት ነው። ማደግ በሚገባን speed አላደግንም። አሁን በምንሄደው speed ከሄድን ከትንሽ ጊዜ በኋላ ከጨዋታ ውጭ እንሆናለን። Because disruptive የሆነ እድገት ስለሚፈልግ። ለምሳሌ industrial park የወሰን እንደሆነ አሁን እያደረግን ያለ ነው በሰው ኃይል የሚሰራው የ industrial park ግንባታችን ቶሎ ቴክኖሎጂ adapt እንዲያደርግ ካላደረግነው ከ5 10 ዓመት በኋላ ከጨዋታ ውጭ እንሆናለን። ምክንያቱም አዲዳስ ጫማ lab ውስጥ ይሰራል። አሁን artificial intelligence perfection ብቻ ሳይሆን በኮምፒውተር ያየነውን ነገር ማስቀመጥ የቻለበት ኤጅ ላይ እኛ በሰው ኃይል ብቻ ለረዥም ጊዜ እድገት እናረጋግጣለን ብለን ከሄድን አይሰራም። Disruptive የሚያስፈልገው ምንድን ነው? ተከታይ ላለመሆን። አሁን ኋላ ነን፣ ሁሌ ተከታይ እንዳንሆን አዳዲስ environment ላይ equal መራመድ እንድንችል አድርጎ ማሰብ የሚያስፈልግባቸው areas አሉ። ለእኛ ጥሩ ይመስለናል አሁን ስናየው፣ ግን በጣም መጥፎ area ዎች አሉ። ለምሳሌ ኮሪያ የዛሬ 40 50 ዓመት industrial park ልክ እንደኛ ጀመሩ ሰፊ ቦታ ላይ። አሁን የሚያስፈልገን ለእኛ እሱ ነው። በትንሽ ገንዘብ ብዙ ሰው መያዝ ስለምንፈልግ። ነገር ግን አሁን ያለው የእነሱ industrial park ፎቅ ነው። ሰባተኛ ላይ ይጀምራል። ስድስተኛ፣ አምስተኛ፣ አራተኛ፣ ሶስተኛ ታች ሲደርስ ተጭኖ ይወጣል ምርቱ። ዝም ብሎ ቦታ መያዝ አይቻልም ማለት ነው። ከትንሽ ጊዜ በኋላ ቦታ በጣም important ይሆናል ለኛ፣ ያው ሰው እየበዛ ስለሆነ። እና አሁን ጥሩ እየመሰለን የምናስባቸው ጉዳዮች ከ5 6 ዓመት በኋላ መልሶ የሚፈርሱ ይሆናሉ። መልሶ ከፈረሱ durability ቅድም ያልነው የለም፣ excellence የለም ማለት ነው። አሁን ማማሩ አይደለም። አንዳንዱ ነገር disruptive በሆነ መንገድ መታየት ይፈልጋል። ብዙ fact ማንሳት ይቻላል። ጥሩ እየመሰለን እየተኛንበት ግን ነገር እያመለጠን እየሄዱ ያሉ ጉዳዮች አሉ። እነሱን መቀየር ያስፈልጋል። ሶስቱን ነገር ማየት ነው ስትሰሩ። ምንድነው incremental የሆነ እድገት የሚያስፈልገው? ምንድነው leap የሚያስፈልገው? መዝለል የሚያስፈልገው የትኛው area ነው? Disruptive የሚያስፈልገው የትኛው area ብሎ ማየት important ነው። ለምሳሌ እና አቶ ታገሰ ያግዙኛል። የሰው ኃይልን በሚመለከት፣ ፋይናንስን በሚመለከት አሁን ያለው approach disruptive የሆነ discovery ይፈልጋል። 100% automate መሆን አለበት። ማን መቼ ተቀጠረ፣ መቼ ምን ሰራ መታወቅ አለበት። ዝም ብሎ ተሰብስቦ መቀመጥ አይቻልም ማለት ነው። ይሄ አሁን ቀላል ነገር incremental የሆነ እድገት አያስፈልገውም። The whole system ኡን shake ማድረግና እዛ ውስጥ የሚራገፉ ነገሮች አራግፎ ወደሚቀጥለው layer መሄድ ይፈልጋል። እሱ ነው እንግዲህ high functionality እና multi functionality እንዲኖር የሚያደርገው። High ም ነው multiple ም እንዲሆን ያደርጋል። High እና multiplication የሚያስፈልገው ለምሳሌ ስልክን ብንወስድ የዛሬ 15 20 ዓመት ካሜራ ትልቅ innovation ነው። ቪዲዮ ማነው audio Conversation ትልቅ ግኝት ነው። ሰዓት ራሱን ችሎ በጣም ትልቅ ግኝት ነው። አሁን ቪዲዮ፣ audio፣ data፣ ካሜራ፣ adding machine፣ notebook ሁሉ ተሰብስቦ አንድ ስልክ ላይ የሆነው multi functionality important ስለሆነ ነው። አንድ ሰው ካሜራ ምናምን ከሚሸከም አንድ ስልክ ይይዛል፣ note ም ይይዝበታል፣ ፎቶ ያነሳበታል፣ ቪዲዮ ይቀርጽበታል፣ ይነጋገርበታል ማለት ነው። አንድ ሚኒስቴር መኪና ከነዳ፣ አጃቢ ካላንጋጋ multi functional ሆነ ማለት ነው። ብዙ ነገር ከቦን ተቆልፈን የምንቀመጥ ሳይሆን በጣም simple ወደሆነ ነገር የምንሄድ መሆናችንን we have to make sure። እንደዛ ሲሆኑ እድገት፣ ስልጣኔ simplicity ውስጥ ስላለ destination ወደ excellence ሶስት major ነገሮች አሉ። አንደኛው simplicity ነው። Simplicity ማንኛውም ሰው ሲወለድ simplicity አለ። ለምሳሌ አንድ ሕፃን ልጅ ውሃ ለመጠጣት እንኳን እማዬ ልጠጣ ይላል። በጣም simplicity ያለው ግን ከዚህ ተነስቶ እዛ መራመድ አይችልም፣ አጋዥ ይፈልጋል። Simplicity ውስጥ ቶሎ ጊዜ ለመቆጠብ ሶስቱን ጋር ላምጣቸው። Simplicity simplistic የሚባለው ሁሉ ነገር የቀለለ የማድረግ አቅማችን ውስን የሆነበት ማለት ነው። ሕፃን ነን፣ we're open ለጥያቄ ለመነጋገር፣ ግን የማድረግ አቅማችን ውስን ነው። ማንኛውም simplistic ነገር ወደ complexity መሄዱ አይቀርም። ማንኛውም ሰውም ይሁን system። ለምሳሌ መንግስት የተፈጠረው service ማግኘት ችግር አለብኝና institution ገንብቼ ደሞዝ ከፍዬ service ይስጠኝ በሚል ነው መንግስት የሚባል የተፈጠረው። መንግስት ግን deliver ማድረግ አቅቶት ራሱን የቻለ ሌላ complication ፈጥሮ አደናቃፊ የሆነ ሲያስቸግር ነው ወደ simplicity እንዲያድግ የሚያስፈልገው። Simplicity እና simplistic opposite ነገሮች ናቸው፣ አንድ አይደሉም። Simplistic open ነህ ማድረግ አትችልም። Simplicity ሁሉን ነገር አቅልለህ የምትፈጽምበት ብቃት። Ultimately ማንኛውም ሰው ወደዛ ደረጃ ማደግ አለበት። ማንኛውም system ወደዛ ደረጃ ማደግ አለበት። Open ነው፣ ግልጽ ነው፣ transparent ነው፣ ግን ደግሞ የማድረግ አቅም አለው ማለት ነው። እሱም ማድረግ ስንችል ነው real የሆነ እድገት የምናረጋግጠው። ወደኛ case ሲመጣ በአራት quadrant ከፍለን ጊዜ ለመቆጠብ እዚህ ጋር ያለው simple እና hard quadrant naivety ነው፣ simplistic የሚባለው ማለት ነው። Simple ነው። ልጁ ለመጠየቅ እናቱን ችግር የለበትም፣ መራመድ አይችልም። አብይ ማለት ችግር የለበትም፣ መጉረስ ግን አይችልም። Hard ነው። Naivety ያለበት simplistic የሚባለው እዚህ quadrant ውስጥ ያለ ነው። ሁለተኛው ደግሞ hard እና complex ነው፣ poverty ነው። አሁን ብዙ fact ላነሳላችሁ እችላለሁ። ቀድሞ ተነሳ ግን ብዙም አያስፈልጉ የጭቅጭቅ የንግግር የምናምን የንትርክ የሆኑ area ዎች ለምሳሌ ሚዲያ እንውሰድ። ብዙ fact አለ፣ ግን ሚዲያን ብቻ እንውሰድ። ሚዲያ የጭቅጭቅ የንግግር የምናምን የንትርክ የሆኑ area ዎች ለምሳሌ ሚዲያ እንውሰድ። ብዙ fact አለ፣ ግን ሚዲያን ብቻ እንውሰድ። ሚዲያ ሰው በተፈጥሮ ከከለከልከው ያን ነገር ለማግኘት ይሰቃያል። ኢትዮጵያ ውስጥ ካሉ ሚዲያዎች በውጭ የሚተላለፉ ሚዲያዎች ምናልባት 99% fact ያልሆነ ነገር የሚነገርባቸው ናቸው። ምንም ሰው አይቶ ብሎ መተው ያለበት ነው። ግን እኛ አይቻሉም ብለን ስለከለከልን ሰው ሁሉ እነሱን ውድ ያደርጋቸዋል። ሚዲያ ማርከስ የሚቻለው በማብዛት ነው፣ በመከልከል አይደለም። 100 200 ቻናል ከፈጠርክ አንዱም ቻናል ቋሚ audience አይኖረውም። Remote ይዞ በየደቂቃ ነው የሚፈልገው እንጂ ቁጭ ብሎ አይጠብቅም አንድ ቦታ። ከቆጠብክና ከዘጋህ ግን ይርባም አይርባም የተዘጋውን ሰው ፍለጋ የሚሄደው። አሁን እኛ encourage ማድረግ ያለብን 200 ሚዲያ ይኖር፣ አንዱም ሰው ቋሚ ደንበኛ አይኑረው። ቋሚ ደንበኛ ለመያዝ ሳይተኛ ይደር፣ ይትጋ። መትጋት ውስጥ excellence truth ም አለው። ብዙ ጊዜ የምትዋሽ ከሆነ ይሄ ውሸታም ትባላለህ ማለት ነው። ከከለከልክ ግን በምን ይለካል? መለኪያው የለም። እንደዚህ በጣም በርካታ ጉዳይ ማንሳት ይቻላል። በእስረኞች ጉዳይ ማንሳት ይቻላል። በብዙ issue ማንሳት ይቻላል። ጊዜ ማባከን የማይገባን area ላይ ጊዜ የምናባክንባቸው እነሱን ትተን ወደሚቀጥለው ደረጃ ማደግ የሚገባን።
ይሄ እዚህ ውስጥ የሚታይ ነው። Hard ነው፣ complex ነው። በጣም ተራ ይመስላል፣ ግን ብትነጋገር የማትፈታቸው issue ዎች ናቸው። ሶስተኛው complex ነው፣ ግን easy ነው። Automated ነው፣ በጣም luxurious ነው። ይሄ ደግሞ ዋጋ አስከፋይ ነው። አንድ ሰው በጣም luxurious መኪና፣ luxurious አውሮፕላን፣ luxurious ቤት እየያዘ ከሆነ ዝም ብሎ እንደው ጨለምተኛ መሆን ባያስችልም ዋጋ ተከፍሎ ወይ ስብዕናውን ሽጧል፣ ወይ ሰው ቀብሮበታል፣ something አለ ማለት ነው። እንደ ሀገርም እንደዛ ነው። እንደ ሀገርም ዋጋ ይከፈላል። አረብ ሀገር ሄደህ በጣም የሚያማምር ነገር ካየህ ብዙ ድሃዎች ዋጋ ከፍለውበታል። በሁሉም አሜሪካ ሄደህ የሚያምርህ ነገር ብዙ ጥቁር ተገርፎበት፣ ደምቶበት፣ ተገሎበት ነው። ዋጋ ሳይከፈል complicated የሆነ ነገር simple መሆን አይችልም። Expensive ዋጋ in terms of cash ሊሆን ይችላል፣ kind ሊሆን ይችላል፣ ያስከፍላል። የምናያቸው የሚያማምሩ ማንኛውም ነገሮች complexity ው easy ከሆነ የተከፈለ ዋጋ አለ። አገርም ይሁን ሰውም ይሁን ደምም ይሁን ገንዘብም ይሁን የኛ ultimate goal simple እና easy ነው። Simplicity ያልኳችሁ excellence እዛ ውስጥ ነው ያለው። የሚኒስቴር ቢሮ ለምሳሌ በሆነ ቀን ክፍት ሆኖ፣ ሁሌ ክፍት መሆን አይችልም ስለሚረበሽ፣ ማንም ሰው ጉዳዩ የሚናገርበት ከሆነ፣ መረጃ የሚሰጥበት ከሆነ፣ እሱ በቀላሉ ታች ወርዶ ስራዎች ማየት የሚችል ከሆነ፣ ምክንያቱም መሀል ላይ ብዙ ሪፖርት የሚያደርጉ ግን የማይሰሩ ሰዎች አሉ። ብዙ የሚያማምር ሪፖርት እያመጡ ስራውን ሳይሰሩ የሚሄዱ ሰዎች አሉ። እነሱን ለመለየት የሚያስችለው መንገድ ወረድ ብሎ ማየት የሚችል simple የሆነ ሰው ሲሆን ነው። ይሄን ለማምጣት አሁን ካለንበት ከታችኞቹ quadrant ይሄ በቀላሉ አይመጣም እኛ ጋር። ከነዚህ quadrant አንዳንዱ እዚህ ላይ ይውላል፣ አንዳንዱ እዚህ ላይ ይውላል። ከነዚህ ወጥቶ ቶሎ ወደዚህ ለመምጣት ራስ ላይ መስራት እና ነገር መቀየር ያስፈልጋል። Purpose ላይ በጣም complex መሆን አያስፈልግም። ቅድም እንዳነሳነው purpose wisdom ነው የሚመልሰው፣ why ን ነው። በጣም simple በሆነ መንገድ purpose ጋርም communicate ማድረግ ያስፈልጋል። ሶስተኛው ፕላን ነው። ያው የኛ ፕላን እንደምታውቁት በጣም ውስብስብ ነው። ራሱ ሳይንስ ነው፣ ራሱ ጥበብ ነው። የእቅድ የፕላን ሙያተኞች በውስብስብ በሆነ ቋንቋ የሚጽፉት እና በቀላሉ መረዳት የሚያስቸግር ነው። አሁን የምንከተለው ለዚህ ዓመት፣ ለሚቀጥለው ይቀየራል። መስከረም ላይ የፓርላማ ቋሚ ኮሚቴ አባላት chairman ኦች ከእያንዳንዱ ministry ጋር አንድ ገጽ ሁለት ገጽ formal ኮንትራት ይፈራረማሉ። ኮንትራቱ ይሄ ministry አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት ነገር በሚቀጥለው ሰኔ መጨረሻ ላይ deliver ያደርጋል ብሎ ኮንትራት ይገባል። Official website ላይ ይለቀቃል። ልክ ያ ቋሚ ኮሚቴ ያ ministry ሲገመግም live ጥያቄዎች ከህዝብ እንቀበላለን። ተደርጓል፣ አልተደረገም። Deliver የማያደርግ ሰው በፍጹም አይቆይም። ይህን ሁላችሁ ማወቅ አለባችሁ። በ delivery ብቻ ነው survive የምናደርገው እንደ ጋራም እንደ ግልም። የገባትን ኮንትራት በአመት ውስጥ ሲፈጽም ሁለት ስራ እንሰራለን። አንደኛ ፓርላማ ማለት የሚጠይቅ ብቻ ሳይሆን የህዝብን ኮንትራት የሚያስፈጽም ትልቅ institution መሆኑን እናሳያለን። ህዝቡ ፓርላማን ያከብረዋል። ሁለተኛ በገባው ቃል መሰረት አሳማኝ ባልሆነ ምክንያት deliver የማያደርግ ሰው ካለ በማግስቱ ማስተካከያ እርምጃ እንወስዳለን። ተጠያቂነት ያለበት መንግስት መሆኑን እናረጋግጣለን ማለት ነው። ይሄ ለህዝብ ክፍት ሲሆን አንደኛ ሰው ይሰራል፣ ሁለተኛ ህዝብ መንግስት ላይ ያጣውን confidence እየገነባ ይሄዳል። ይሄ አንዱ ፕላን ላይ simple የሚሆነው እያንዳንዱ ቋሚ ኮሚቴ formal ግልጽ የሆነ ኮንትራት ይይዛል። በሚቀጥለው ዓመት አካባቢ ግን በደንብ ስንለማመድ በመንግስት የምናደርገው ሁሉም ካቢኔ ተቀምጦ፣ ሁሉም ቋሚ ኮሚቴ ተቀምጦ ኮንትራቱን live ህዝቡ ጥያቄ እየጠየቀ፣ ቀላል ነው እሱ social media ስላለ፣ እየጠየቀ ማን ይሰራል ማን አይሰራም ህዝቡ ራሱ ጀጅ ያደርጋል ማለት ነው። አንዳንዱ እየለፋ አንዳንዱ እየተኛ አይነት ጨዋታ የሚቀርበት መንገድ በ planning ኣችን እንፈጥራለን። ሌላው process ነው። አራተኛው process ነው። አንድ ነገር ጋር ለመድረስ በ10 በ20 መንገድ ማወሳሰብም ይቻላል፣ በቀለለውም ይቻላል። Process ኡ ወደ ግብ የሚወስድ መሆኑን ማየትና የማያስፈልጉ lane ኦች ካሉ፣ stairs ካሉ እነሱን መቁረጥና ማውጣት simple ማድረግ ያስፈልጋል። መጨረሻው product ነው። Product የሚለካው ultimately ያምራል ወይ simple ነው ወይ ለመጠቀም ነው። አንድ ኮምፒውተር ውስብስብ ሆኖ ቢፈጠር ሰው አይገዛውም፣ ሊጠቀምበት አይችልም። ለመጠቀም የቀለለ መሆኑ አንዱ መመዘኛ ነው። የምንሰራው ስራ መጨረሻ ላይ ለ person at person purpose, plan, process, product simple መሆኑን we have to make sure። ይሄንን ስናደርግ excellence ይረጋገጣል። ህጎች አሉት። ዝርዝር ውስጥ አልገባም። አንደኛው cheap expensive ነው። Cheap ነገር ርካሽ ነው የሚል attitude ስህተት ነው። ለምሳሌ አንድ መንገድ በ1 ሚሊዮን ብር፣ example ነው። በ1 ሚሊዮን ብር ሰርተን በሶስተኛ ወሩ ለጥገና 200 ሺህ ብር የምናወጣ ከሆነ በአመት ከ initial investment ኡ ግማሽ በላይ ለጥገና የሚወጣ ከሆነ በ2-3 ዓመት ውስጥ ያ መንገድ አይኖርም ማለት ነው። ስንጀምር ግን በሶስት አራት እጥፍም ቢሆን፣ ውድም ቢሆን durable ነገር ብንሰራ የጥገናና የ maintenance ጉዳዩ ሲጣጣ service የሚሰጠው በረዘመ ጊዜ ይሆናል። አንዱ ችግር እንግዲህ እኛ ሀገር maintenance አማርኛ word የለውም። Maintain ማድረግ አንችልም። መጠገን ነው የምንችለው። ጥገና maintenance አይደለም። ጥገና ሰብረህ የሰበርከውን fix ማድረግ ነው። ይሄ ህንፃ ተሰርቶ ምንም አይነት crack ሳያደርግ 100 ዓመት እንዲያገለግል ማድረግ maintain ማድረግ ነው። ቶሎ እየጠገኑ እያደሱ እያደሱ መሄድ ነው። ሲሰነጠቅ ጣራ ሲያፈስ መቀየር መጠገን ነው። እኛ መንገዶቻችን ተመልከቱ፣ እንሰራለን፣ እንጠግናለን። Maintain የሚባል ነገር የለም። ጉድጓድ ነው በየጊዜው። ህንፃዎቻችን ተመልከቱ። ማንኛውም የምንሰራው ስራ maintain ስለማይደረግ ተሰብሮ የመጠገንና ተጨማሪ cost የማውጣት እድላችን ሰፊ ነውና cheap expensive የሚለውን መያዝ ጥሩ ነው። Less is more እንደዚህ እንደዚህ እያሉ ህጎች አሉት። Simplicity ህጎች አሉት። Slide ኡን share እናደርጋለን። ጊዜ ለመቆጠብ ነው። Excellence ላይ ዋናው የ excellence መለኪያ excellence ማለት quality times quantity over time times cost ማለት ነው። ለምሳሌ excellence important ነው ካልን በኋላ quality የሌለው ነገር quality 0 quantity 100 ቢሆን example ነው። 0 ሲባዛ በ100 ዜሮ ስለሚሆን ዋጋ የለውም ማለት ነው። ወይም quantity 1 እዚህ ጋር ደግሞ 100 ቢሆን 1 ሲባዛ በ100 100 ስለሚሆን አሁንም ዋጋ የለውም። ሁለት ሶስት እያለ ከሄደ ያው ታውቁታላችሁ። ላይ quality እና quantity equally እንዲያድጉ ማድረግ important ቢሆንም denominator ኡ ብቻ ደግሞ ሳይሆን ታች time ለምሳሌ ህዳሴ ግድብ 5 ዓመት 10 ዓመት ከወሰደብን ያ time አጠቃላይ excellence ኡን ይገለዋል ማለት ነው። ምንም ጥያቄ የለውም። 10 ብር እንሰራለን ብለን 20 ብር ካደረግነው ላይ ያለው ሲካፈል ይቀንሳል ማለት ነው። Excellence ኣችን ይቀንሳል። Quality እና quantity ን compromise ሳናደርግ አንዱ አንዱን ሳያጣጣ time እና cost ን ታሳቢ አድርጎ ከተሰራ ብቻ ነው አንድ ነገር excellent ነው የሚባለው። የስኳር ፋብሪካዎቻችን best idea ናቸው። በጣም ምርጥ ምርጥ idea፣ ግን in terms of excellence zero። Time ኡ cost ኡ ምናምን ስትወስዱ ዜሮ ነው። ስናባዛው የምናገኘው ውጤት አደገኛ ውጤት ነው። በሁሉም ፕሮጀክቶቻችን በጣም ትላልቅ ነገር ጀምረናል። እነዚህን ጉዳይ ታሳቢ ካለማድረግ የተነሳ ግን ዋጋ ያስከፍላል። ዘንድሮ አልቆ ኤክስፖርት መደረግ የሚገባው ነገር ተጨማሪ ጊዜ ተጨማሪ ገንዘብ ወስዶ ለሚቀጥለውም አይጠናቀቅም። ምናልባት ከጨረስነው በኋላ properly manage ስለማናደርገው የምንፈልገውን ነገር አያመጣልንም እና የምንሰራው ስራ እነዚህን ነገሮች የጨመረ መሆኑን በጣም ማረጋገጥ ያስፈልጋል። Excellence ስንል በትምህርት ስርዓቶቻችን እንደምታውቁት in terms of quantity miraculous ስራ ሰርተናል። In terms of quality በጣም poor ስለሆነ በትምህርት ስርዓቱ የምናገኛቸው ሰዎች ፍትሁንም፣ ጤናውንም፣ መልሶ ማስተማሩንም፣ መንግስቱንም በሁሉም ቦታ የተሰማሩት ሲደመር ኪሳራ ነው ማለት ነው። Quality በፍጹም በ quantity compromise መሆን የለበትም። አንዳንድ ጊዜ quality በርከት quantity አነስ ሊል ይችላል። ቁጥራቸው ያውና እኩል ላይሆን ይችላል። ግን አንዱ አንዱን compromise ማድረግ የለበትም። ይሄን በሁሉም ስራዎቻችን ላይ ማየት ያስፈልጋል። Excellence important ነው የሚለውን ነገር ማየት።